በጸሎት ከ6 ሳምንታት በኋላ ከድል ጋር ታርቃችኋል። ዛሬ ኢትዮ ኤሌክትሪክን 1-0 አሸንፋችሁ ጨዋታው እንዴት ነበረ?
ጥሩ ነበር ጨዋታው። እንግዲህ 100% ባሰብነው ልክ ባንሄድም ነገር ግን ለማሸነፍ እና ይዘን የገባነው ጨዋታውን ለመቆጣጠር ከመጀመሪያው ደቂቃ ጀምሮ 3 ነጥብ የሚያስፈልገን ነበረ። ያንን አስበን የገባነው ያው ከሞላ ጎደል ጥሩ ነው ብዬ አስባለሁ።
እንዳልኩት ከ6 ሳምንታት በኋላ ከድል ጋር የታረቃችሁ ምን አይነት ስሜት አለው? በጣም ተርባችሁ ነበር ድልና።
ማሸነፍ ብዙ ሚስጥር አለው፣ ማለት ስነ ልቦናን የቡድኑ ስነ ልቦና ይመልሳል። ስታሸንፍ more ሌላ game ም ለማሸነፍ ነው የምታስበው እና ተጨማሪ ጎሎችንም ማግባት በቻለን ነበረ። ያ ከድል መራቃችን more stress እንድንሆን፣ ያለንን ለማስጠበቅ ትኩረት ማድረጋችን የማጥቃት እንትናችንን ቀንሶታል። እንደዛም ሆኖ ጥሩ clear የሆኑ የግብ ዕድሎችን አግኝተን ነበረ። እነዛን አለመጠቀማችን የሚያስቆጭ ነው። ዞሮ ዞሮ ማሸነፋችን ጥሩ ነው በብዙ መልኩ ማለት ነው።
ያው እንደጠቀስከው እጅግ ያለቀላቸው ግብ ዕድሎች ተደጋጋሚ ጨዋታ ላይ እየፈጠራችሁ እየተጠቀማችሁ አይደለም። ቁጥሮችም ብናይ ባለፉት ስድስት ጨዋታ ዛሬ ሁለተኛ ጎል ያስቆጠራችሁት ምን ማስተካከል አለብን ብለህ ታስባለህ? አጨራረስ ላይ ምንድን ነው በዋነኝነት የሚያስፈልገው?
እንግዲህ ያው አንዱ ከልምምዱ እንግዲህ ከ finishing ጋር የተያያዘ ልምምድ ሁል ጊዜ እንሰራለን። ያንን አሁንም ደግመህ ደጋግመህ ሁል ጊዜ ሜዳ ላይ የሚያጋጥም ነገር በመሆኑ ያንን አሁንም የበለጠ ለማስተካከል ልምምዱን የበለጠ ወደ ጎል ማግባቱ እንዲመለሱ ደግመን ደጋግመን እንሰራለን። አንድ እሱ ነው። ሁለተኛውና ትልቁ ነገር ግን ከስነ ልቦና ጋር በተያያዘ more በእርጋታ clear የሆኑ ማግባት የምንችላቸው ኳሶች ነበሩና ያንን ማድረግ ብንችል ኖሮ የተሻለ ስለሚሆን ስነ ልቦናቸውን የሚመልሱበት፣ እንደገና ደግሞ ከተለያየ አቅጣጫ ጎል የማግባት እንትናችንን የማስተካከል ነገር ይጠበቅብናል። በዛ መልኩ ማስተካከል አለብን ብዬ አስባለሁ። እሺ፣ እኔም አመሰግናለሁ።
አሰልጣኝ ዘሪሁን፣ ጥሩ ፉክክር በተደረገበት ጨዋታ በኢትዮጵያ ንግድ ባንክ 1-0 ተሸንፋችኋል። ጨዋታው እንዴት ነበር ለእናንተ?
ጨዋታው በምንፈልገው መልክ ሄደን ነበር። በጣም ጥሩ ነበረ። ጥሩ ነገር ነበረው። Concentration ኣችን ጥሩ ነበር። ከዚህ በፊት በ5 ደቂቃ በ10 ደቂቃ ውስጥ ነበር የሚገባ። Concentration ኣቸው እያለ እያለ ቀላል ስህተት ተሳስተው ቀጥተኛ ኳስ ቅጣት free kick ገባብን። ጥሩ ኳስ ነው የገባብን፣ ግን ንፋስ ስለነበር ብዙ ረድቷቸዋል። እሱ አዎ ጥሩ ኳስ ነው ያገባው አዲስ። ግን ተዘጋጅተን የመጣነው ጥሩ ነገር ነበር። ሰርተናል። ማግባት አልቻለም። ግን እኛ ላይ concede አድርገን ያው በጠባብ ውጤት 1-0 ተሸንፈናል። ይሄ ጥሩ ነገር ሰርተን ነበረ፣ ግን ትኩረት ካለማድረግ አንዳንድ ቀላል ነገሮች ከተሳሳትክ እዚህ ሜዳ ላይ ጎል ማግባት ከባድ ነው። ቀድመህ ካገባ አምስት ስድስት defense ከሆንክ ጠባብ ስለሆነች የምትሰራውን ነገር በትክክል ከሰራ አይገባብህም። ያ ያ ነገሮች ስህተቶች ናቸው እንጂ በጣም ጥሩ ነበር ጨዋታው።
በቁጥር እየበዛችሁ ወደ ተጋጣሚ ሳጥን በመድረስ በኩል የተሻላችሁ ነበራችሁ፣ ግን ዛሬ ባልተለመደ ሁኔታ የግብ ዕድል በመፍጠር በኩል የተወሰነ ክፍተት ነበር። ዛሬ ምንድን ነበር የጎደለው?
ጉጉት፣ የማሸነፍ ጉጉት፣ መስራት ያለብንን ነገር ማድረግ ያለባቸውን ነገር ከማድረግ አንዳንድ ቀላል ስህተቶች ተጫዋቾቹ ቶሎ ቶሎ ይበላሻል። ከማግባት ካላቸው ነገሮች አንዳንድ ነገሮች ይሳሳታሉ እንጂ generally second half ላይ ሙሉ ለሙሉ በልጠናል። ማግባት የነበሩን ኳሶች ነበሩ፣ አላገባንም። ቀድሞ ከገባብህ እንደዚህ አይነት ነው፣ ሜዳው ጠባብ ስለሆነ እንጂ ልጆቼ ብዙ ነገር አድርገዋል። Maximum የሚችሉትን ነገር አድርገዋል። መሸነፉ ነው የሚያናድደው። ደጋፊ መጥቶ አንተን ሊያበረታታ መጥቶ ዝም ብሎ በቀላል ኳሶች መሸነፉ እንጂ ሌላው ነገር ምንም አልከፋኝም። ያው ውጤት 3 ነጥብ ማጣቴ በጣም አናዶኛል።
የዛሬን ጨምሮ ባለፉት አምስት ጨዋታዎች ድል የለም። እንደ አጀማመራችሁ መሆን አልቻለም ውጤቱ፣ ተከታታይ ሶስት አቻ፣ ተከታታይ ሁለት ሽንፈት። ምን አይነት ስሜት ነው ያለው ማለት ይቻላል ቡድን ውስጥ?
አዎ፣ ከዛ ድብርት ውስጥ መውጣት ነው ትልቁ ያለብን። ከዛ ድብርት ውስጥ ወጥተን የተሻለ ነገር ማድረግ እንችላለን። ያ ነገርም ነው tight አድርጓቸው አይምሯቸው ላይ stress ሆኖ ወደ ማድረግ ያለባቸው ማድረግ ያልቻሉት። ግን ከዚህም በላይ ማድረግ ይችላሉ፣ አቅም አላቸው። ግን ወደፊት የተሻለ ነገር ሰርተን ጥሩ ነገር እናመጣለን ብዬ አስባለሁ ከእግዚአብሔር ጋር። እኔም አመሰግናለሁ።